ሰላም ሰላም፣ ጤና ይስጥልን። ከኢትዮ ፕሮግራሚንግ ተመልሰናል። ዛሬ የምናየው enum types የሚባሉ አሉ። Enum enumerated listed ለማለት ነው። Listed type ኦች ናቸው። ብዙ constant ኦችን በአንድ ጊዜ constant ኦች declare ለማድረግ ነው። በአንድ ጊዜ ተመሳሳይ constant ኦችን ለማድረግ ነው። Enum type በባህሪያቸው final ናቸው ማለት constant ናቸው፣ መቀየር አንችልም ለማለት ነው። ከዚህ ባሻገር ደግሞ static ናቸው። Static ናቸው ማለት ሁሉም object ኦች ተመሳሳይ value ነው የሚይዙት ወይም ደግሞ በ class ኣቸው ነው call የምናደርጋቸው የሚለውን መልእክት ያስተላልፍልናል ማለት ነው። An attempt to create an object of enum type with operator new error ነው የሚፈጥርብን ይላል። እነዚህ ሶስት point ኦችን በጣም consider ማድረግ ይኖርብናል ማለት ነው። እስኪ ወደ አንድች ፕሮግራም አለች፣ እሷን እስኪ እንያት እንላለን። እዚህ ጋር የምታዩት enum ይላል። Class ነበር የለመድነው አይደለ? Class ከ class ጋር ተመሳሳይነት አላቸው ግን not the same። እና enum የምትለዋ keyword ነች። Like class ን create እንደምናደርገው enum enumerated list ለማለት ነው። List ኦችን ይኸው list ኦች ናቸው እነዚህ list of constants ማለት ነው። ስለዚህ marks አልንና M1 አልን። M1 ውስጥ mid እና 24፣ M1 ስሙ ነው ብላችሁ ውሰዱት። Just like variable ብላችሁ ውሰዱት። Marks ራሱ አንድ enum type ነው። እዚህ ጋር ሌሎች አሉ። እነዚህ value የት ነው የሚሄዱት የሚለውን እናወራለን። ከዛ በፊት ስንት constant ኦች አሉን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው ማለት ነው። ስድስቱም ስም አላቸው። M1፣ M2፣ M3፣ M4፣ M5፣ M6 ስንል እያንዳንዳቸው ስም አላቸው ማለት ነው። M1 ስል mid እና 24 ነው። M2 ስል mid ና 25 ልበለው። ይሄኛው mid ና 26፣ mid ና 22፣ mid ና 28 ልበለው። ይቺን ደግሞ mid ና 21 ልበለው፣ ችግር የለውም። ስለዚህ እያንዳንዳቸው ይለያያሉ ማለት ነው። Mid 24 ነው የመጣው ምናምን ለማለት ነው። ችግር የለውም። ዋናው ጉዳይ እዚህ ጋር ሀሳቡን እንረዳው። Marks የሚለው enum type ነው ማለት ነው። ሌላ instance variable ኦችን create አድርገናል። እዚህ ጋር class ነው ብለን ብናስብ ከ class ጋር ምንም የለየ ነው። Instance variable create አድርገናል። Instance variable ኦቹ final ነው። ለምሳሌ exam type ኡ final ነው። ይሄኛውም final ነው። ሁለቱም final final ናቸው። Final ነው ማለት constant ነው ማለት ነው። ሌላው string እና int አለን። አንዱ string ነው፣ አንዱ ይሄ exam type ኡ ነው። Mid ነው፣ final ነው። Mark ኡ ደግሞ ከስንት ነው ስንት ነው ያገኘው ምናምን የሚል ነው። እችኛዋ marks የምትለዋ constructor ነች። Like class ላይ constructor create እንደምናደርገው enum ላይ constructor create ማድረግ እንችላለን። Marks ይላል፣ marks ይላል። ስለዚህ እነዚህን ሁለቱ initialize እናደርጋለን በ constructor አማካኝነት። Exam type ምናምን፣ exam type ምናምን ይላል። እነዚህ ነገሮች የት ነው የሚገቡት የሚለው በቀጥታ እነዚህ ሁለቱ ላይ ነው assign የሚደረጉት በቀጥታ። ስለዚህ ለምሳሌ mid እና ግን እንደየ እንትኑ ይለያያል፣ እንደየ ሁኔታው ይለያያል። ለምሳሌ አሁን mid አደረግን አይደለ? Mid እና 24፣ mid የሚለው exam type ን ያመለክታል። 24 የሚለው mark ን ያመለክታል። እዚህ ጋር mid የሚለው እዚህ ጋር ይሆናል፣ ይሄም እዚህ ጋር ይሆናል። ስለዚህ እንዳጠራራችን M1 ን ከጠራን mid እና 24 ይሆናል። M2 ን ከጠራን mid እና 25 ይሆናል። የማን value? የነዚህ የሁለቱ value ማለት ነው። እነዚህ get የሚለው ይሄ ነገር private እንደመሆኑ get ያስፈልገናል። እነዚህን ሁለቱ display ለማድረግ get ያስፈልገናል። Return exam type ሲል እችኛዋን exam type return አድርግልኝ ማለት ነው። Return mark ስንል mark ን return አድርግልኝ ማለት ነው። ስለዚህ ይሄ ምንም ቀለል ያለ ነገር ነው። እስኪ test ያደረግንበት አንድ class አለ። ይሄ class ምንድን ነው? በቅድሚያ አንድ ማወቅ ያለብን enum set የሚል class አለ። እሱም የእሱን package import ማድረግ ይኖርብናል፣ ማስመጣት ይኖርብናል። ለምን? Enum set የምትል class አለች። እሷን እንድንጠቀም እሷ ውስጥ method ኦች ስላሉ እነሱን እንደምንጠቀመው ማለት ነው። ለምሳሌ እዚሽ ጋር scanner ብለን input next int Next line፣ next፣ next double፣ next float እንደተጠቀምነው enum set ን ስንወስድ የምንጠቀማቸው method ኦች አሉ። አንዱ method range የሚባል ነው። Range ከዚህ እስከዚህ እንደማለት ነው። ለምሳሌ ከ M1 እስከ M6 display አድርግልኝ ለማለት ነው። ለማንኛውም ወደዚህ እንምጣ። ስለዚህ mark test አልነው። የ class ኡ ስም ይሄኛው class ነው። Please be careful። እዚህ ጋር እንዳያችሁት ምንድን ነው? Enum ነው። እዚህ ጋር class ነው። ስለዚህ ምንም ችግር የለውም ማለት ነው። Static void main enum type ኡ ብቻውን run አያደርግም። ምክንያቱም main method መኖር አለበት ብለናል ሁልጊዜም። ስለዚህ main method ውስጥ marks አልንና marks ማለት ማን ነው? ይሄኛው marks ማለት ነው። ይሄኛው marks ብለን አንድ object create አደረግን። ማን ይባላል object ኡ? Mark ይባላል። ከዛ mark ን create አድርገን ምን አደረግን መሰላችሁ? Marks dot values የ mark የመጀመሪያዋን ስንወስድ፣ አንዷን ስንወስድ ማንን ወሰድን ማለት ነው። ከዚህ ላይ አሁን for loop ነው። Please, for loop ነው። እቺ for loop enhanced for loop ከምትለዋ ጋር ተመሳሳይነት ያላት ነች። ስለዚህ እቺ እንደ array ብትወስዷት array ው ማን ነው? List of እነዚህ ናቸው ማለት ነው። የመጀመሪያውን የሚያነሳው ይሄንን ነው። የመጀመሪያውን የሚያነሳው ይሄንን ነው። የሁለተኛውን ይሄ ነው። M1 mid እና 24፣ M2 mid እና 25 እያለ ነው የሚያነሳው ማለት ነው። ስለዚህ mark ስንል መጀመሪያ ላይ የምናነሳው የመጀመሪያውን M1 mid 24 የሚለውን ብድግ ያደርግና printf ያደርገዋል። ምንድነው የሚያደርገው? Negative 10 ማለት ወደ ኋላ negative 10 ወደ ኋላ ናለኝ ነው። ከዚህ በዚህኛውና የሚቀጥለው እቺኛዋ string ነች፣ እቺም string ነች። ስለዚህ በሁለቱ string መካከል ከመምጣቱ በፊት 10 space አለ በሁለቱ string መካከል። እቺን run እያደረግን እናያታለን፣ ችግር የለውም። ከዛ negative 45ም እንደዚያው mark ን display የዚህኛው string mark። Mark ማለት ምን ማለት ነው ስንል M1 M1 ማለት ነው። Mark ስንል M1 ማለታችን ነው፣ ስሙ ማለት ነው። Mark dot get exam type ስንል mid ማለታችን ነው። Mark dot get mark ስንል ደግሞ mark ኣችን ማለት ነው። Get exam type ስንል እዚህ ጋር get exam type return የሚያደርገው exam type ነው። Exam type ደግሞ ይሄ ነው። ይሄ ማለት የመጀመሪያው ነው ማለት ነው። የመጀመሪያው ምክንያቱም እነዚህ ነገሮች፣ እነዚህ constant ኦች በቀጥታ ወደ constructor ኦች ነው የሚወረወሩት፣ ወደ constructor ኦች ነው የሚወረወሩት የሚለውን ሀሳብ እንያዝ። ስለዚህ marks mark ወሰድን፣ ከማን ላይ? ከ marks dot values ላይ ወሰድንና mark ን display ያደረግን። Mark ማለት M1 ማለት ነው። የመጀመሪያው ላይ mark የሚባለው M1 ነው። ቁጥሩ አይሆንም ወይ እነዚህ ውስጥ ያሉት ካላችሁኝ አይሆንም፣ ስሙን ነው የሚያመለክተው። Mark የሚለው ስሙን ነው ማለት ነው። Mark dot get exam type ስንል ደግሞ በ mark አማካኝነት create ያደረግነው ይኸው method ኡ አለ፣ get exam type እና get mark አለ። እነዚህ ማለት ይሄና ይሄ ነው። ለመጀመሪያው ይሄና ይሄ ነው። ስለዚህ ሁለቱን display ይሆናል። ስለዚህ አሁን እዚህ ማን ማን display ሆኑ ማለት ነው? M1 mid እና 24 display ሆነ። ከዛ ይመለሳል እንደገና loop ነው፣ ወደ ላይ ይመለሳል። ሁለተኛውን ያወጣል። ሁለተኛው ማለት ይሄ ማለት ነው። M2 mid እና 25 ማለት ነው። ሁለተኛውን pick ያደርግና mark ሲል M2 ነው display የሚሆነው። Mark dot get exam type ሲል mid ነው። Mark dot get mark ሲል 25 ነው። ስለዚህ እንደገና ይመለሳል። ሶስተኛው ላይ ሲመለስ የሚያገኘው ይሄንን ነው፣ M3 ነው ማለት ነው። M3 እንደገና display ያደርጋል። አሁን ባልነው way M3 mark dot exam type ምናምን እያለ display ያደርጋል እያንዳንዱን። እዚህ ጋር ደግሞ ስትመጡ mark አሁንም mark ን ነው pick ያደረገው። ከመጀመሪያው ስንወስድ mark ን pick አደረገ። Mark ን pick ሲያደርግ እዚች ጋር አወጣጣችን እያንዳንዳቸውን value ነው display እያደረግን ያለ ነው። በማን? በ get exam type እና በ mark በ get mark ማለት ነው። አሁን እዚህ ላይ ያለው oscillate እንዲያደርግ እያንዳንዱ ላይ ያደረግን ነው። በእርግጥ እዚህ ጋርም for loop ነው። ልዩነቱ ምንድነው? እዚህ ጋር marks dot values ነው የተጠቀምነው። Marks የሚለው እቺ values የምትለዋ ምንድነች እንላለን? It's static። Why static? Static ለምን አልነው? Values የምትለዋ ለምንድን ነው static የሆነችው? Because marks የሚለው class እንደመሆኑ በ class ኡ ነው call እያደረግን ያለ ነው፣ በ class ኡ ስለሆነ ነው ማለት ነው። ምክንያቱም በ mark dot values አላልንም፣ marks dot values በ class ኡ ስም። የትኛው class? ይኸውና ይሄ class፣ በዚህ class አማካኝነት access እያደረግነው ስለሆነ ነው እንላለን። ሌላ ደግሞ በ marks dot value ነው value ን እያነሳን ያለ ነው። ሌላው አንድ አይነት ነው። እዚህ ጋርም ቢሆን አንድ አይነት ነው። እዚህ ጋር ደግሞ በምን አማካኝነት enum set የምትለዋ ለምንድን ነው የምታስፈልገው? ይችኛዋ enum set class Import ስላደረግን package ኡን enum set enumerated set ለማለት ነው። Dot range፣ range ኡን ከየት እስከየት? ከ M1። አሁን በቀጥታ ወደ marks እየሄድን ነው። Marks dot M1 constant ኦች ናቸው፣ static ናቸው ብለናል። Enumerated type ኦች constant ኦች ናቸው አንደኛ፣ ሁለተኛ static ናቸው ስላለን static መሆናቸውን ማረጋገጫ marks ብለን class አስቀምጠናል። ከዛ M1 አልኩኝ፣ መነሻ ነው። ከ M1 ጀምረህ እስከ M6 ድረስ display አድርግልኝ ነው እያለን ያለው። Range ኡን ሰጠነው። ምንድን ነው የሚያደርገው? Mark pick ነው የሚያደርገው። ከዚህ ላይ pick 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 እያደረገ mark ከ mark ላይ አንዴ mark ይወስዳል። የመጀመሪያውን ለምሳሌ M1 ይሆናል፣ mid ይሆናል፣ 24 ይሆናል። እያንዳንዱን display እያደረገ ይሄዳል ማለት ነው። እዚህ ጋር ማየት ያለባችሁ enumerated enum set አለ። እዚህ ጋር range የምትለዋ method static method ነች። ለምን? በ enum set call ስለተደረገ static method ነች የሚለውን ነው የምንወስደው። ይሄኛውን values ም static method ነው፣ በ class ኡ call ስለተደረገ እንላለን ማለት ነው። ሌሎቹ በ object ነው call የተደረጉት። እዚህ ጋር እቺ mark ግር አትበላችሁ፣ simply constant ቷን ነው፣ የዚችኛዋን constant እያንዳንዱን constant ማለታችን ነው ማለት ነው የሚለውን እንወስዳለን ማለት ነው። ስለዚህ እስኪ እነዚህ ነገሮች run እናርጋቸው። Eclipse ላይ እንሂድ። በቅድሚያ እቺን ኮፒ አድርጌ Eclipse ላይ ልውሰዳት። Class create ላድርግ። File new Java project ልበለው። የፕሮጀክቱን ስም enumerated types ልበለው። Enumerated types ልበለው። Enumerated types ልበለው፣ የፕሮጀክቱ ስም ማለት ነው። ከዛ በኋላ ምን ላድርግ? Enumerated types የምትለዋ ላይ ልሂድና right click አድርጌ class create ላድርግ። አዲስ class create ላድርግ። Java class ልበለው። Class ኡን ብቻ ስሙን ልጻፈው። እዚህ ጋር የ class ኡን ስም እንውሰድ። Marks test ነው የሚለው። ስለዚህ marks test ማለት ይኖርብናል ማለት ነው። ለምክንያቱም በስሙ ስለሆነ Java መኖር መቀመጥ save መደረግ የሚችለው። Finish ልበለውና ሌላ ምንም አያስፈልገኝም። Simply over all copy አድርጌ እንዲል አድርገው። ከዛ marks ን ያውቃል አያውቅም? Marks የሚባል class አያውቅም። ስለዚህ marks የምትለዋ ዝም ብለን ፋይሏን ኮፒ አድርገን እናምጣት። Java class ነች። Right click copy፣ እዚህ ጋር እንምጣ። ከዛ እዚሁ ላይ paste ልበለው። Paste ስለው በቀጥታ ስህተቱ ይጠፋል። እዚህ ጋር እንዳያችሁት ምንም ስህተት አይኖረውም ማለት ነው። ስለዚህ በዚህ way ነው እና ይሄን run አድርገን እስኪ እንየው የሚለውን ነው የምናስበው። Run እናድርገው። Okay ልበለው። ስለዚህ የሚመጣልን እዚሽ ጋር እንዳያችሁት እዩት። እዚህ ጋር ከላይ ጀምሮ ይሄኛው የ M1 mid ይላል። M1 ማለት mark ማለት ነው። ስለዚህ ስሙ ነው። ከ enumerated type ውስጥ የመጀመሪያው ስሙ mark ነው። Mark dot get ምናምን ስንል ደግሞ mid exam ነው የሚለው፣ 24 ይላል የመጀመሪያው። ሁሉም 24 24 ነው የሚለው። እቺን እንቀይራት፣ ምክንያቱም እያንዳንዱን value ነው display ማድረግ ያለበት ብለናል። እቺ marks የምትለዋን እንያት። እያንዳንዱ 24 24 ነው። የቀየርነውን ነው፣ የቀየርነውን አልወሰደውም፣ ይቅርታ። 27፣ 21፣ 27፣ እሺ ችግር የለውም፣ 9 ልበለው። It's okay። ስለዚህ ድጋሚ run እናድርገው የቀየርነውን እንዲያመጣ። አሁን ቀይሮታል እንዳያችሁት። ስለዚህ mid M1 ይላል፣ mid አለ። ይሄ ነገር ምንድን ነው? M1 እና በ mid መካከል space ያገኛችሁት display ስናደርግ space ላይ -10 ያልናት ነች። -10ን ስናጠፋው እቺ space ወደ ኋላ ትመጣለች። ምንድን ነው? M1ን -10 ወደ ኋላ ጎተትናት ነው sense ኡ። ስለዚህ እቺ 10 ስታነሱት እንዳይገፋው ያደርገዋል። Mid ን ከዚህ ወደዚህ እንዳይገፋው ስለሚያደርገው ነው። እቺን አንስቼ ላሳያችሁ ለጠቅላላ እውቀት። ለዚህ run እናድርገው። It's not ጠቅላላ እውቀት actually, subject wise እውቀት። እና 10ሯን እዚህ ላይ 25 የተባለው ደግሞ እቺ 25 45 ማለት ነው፣ በሁለቱ መካከል ያለው ነው። ስለዚህ እቺ በጣም ወሳኝ ነች የሚለውን መልእክት እናስተላልፋለን ማለት ነው። ስለዚህ ይሄን ይመስላል enumerated types። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉ እንላለን ለፕሮግራሙ ቀጣይነት። Bye bye።